ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። Subscribe በማድረግ ቤተሰብ ይሁኑ። ከአብሮነት ኢትዮጵያ የተሰጠ ሙሉ መግለጫን እንደሚከተለው እናቀርበዋለን። አብራችሁን ቆዩ። ይህ የአብሮነት ኢትዮጵያ መግለጫ ነው። በአየር ላይ ብቻ ሳይሆን በምድርም እንመጣለን። ትናንት ሰኔ 26 ቀን 2017 ዓ.ም የኢፌዴሪ ተወካዮች ምክር ቤት ባካሄደው ስብሰባ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ከአንድ ወር በፊት ያካሄድነውን የበይነ መረብ ተቃውሞ ትዕይንተ ህዝብ በተመለከተ ንግግር አድርገዋል። ጠቅላይ ሚኒስትሩ በየጊዜው ለሚናገሯቸው ትርጉም የለሽ ንግግሮች መልስ መስጠት አስፈላጊ መስሎ ባይታየንም የእኛን እንቅስቃሴ በተመለከተ ስለተደረገው ንግግር አቋማችንን የማወቅ የህዝብ ፍላጎት መኖሩን ስለተረዳን በተወሰኑ ጉዳዮች ላይ አስተያየት መስጠትን ወስነናል። ጠቅላይ ሚኒስትሩ በዚህ ንግግራቸው አንደኛ፣ በተካሄደው ውይይት የተለያዩ ተቃራኒ ሀሳብ ያላቸው የፖለቲካ ሰዎች በአንድ መድረክ ላይ ተገናኝተው መነጋገር መቻላቸው መደመርን በተግባር መፈጸም ማለት እንደሆነ ገልጸዋል። ሁለተኛ፣ በዚህ ምክንያት ትዕይንተ ህዝቡ በመካሄዱ ጠቅላይ ሚኒስትሩ የተደሰቱና ውይይቱም መጠናከር አለበት ብለው እንደሚያምኑም ተናግረዋል። ሶስተኛ፣ ትዕይንተ ህዝቡ የሚካሄደው በአየር ላይ እስከሆነ ድረስ ሊደገፍ እንደሚገባም ገልጸዋል። ከራሳቸው ጋር እርስ በርስ መጋጨት የማይታክታቸው ጠቅላይ ሚኒስተሩ ይህንን ብለው ሳያበቁ በዚህ ንግግራቸው ላይ ከፍተኛ ንዴት ውስጥ ነው የሚከተለውን ሲናገሩም ተደምጠዋል። ትዕይንተ ህዝቡ የተካሄደው የጋራ አጀንዳ ቋንቋ በሌላቸውና እርስ በርስ በማይግባቡ የፖለቲካ ኃይሎች መካከል በመሆኑ፣ በተጨማሪም የፖለቲካ ኃይሎች የሚያካሂዱት ውይይት ባዶ የገረወይና ጩኸት ስለሆነ የትም ሊደርስ አይችልም ብለዋል። የአብሮነት ኢትዮጵያ ከሪኦት ሚዲያ ጋር በመተባበር ያካሄደው የተቃውሞ ትዕይንተ ህዝብ ምን ያህል ውጤታማ እንደሆነ ትዕይንተ ህዝቡ ከተካሄደ ከ2 ቀን በኋላ በሰጠነው ጋዜጣዊ መግለጫ ገልጸናል። ህዝቡም የትዕይንተ ህዝቡን ውጤታማነት በራሱ ተጨባጭ ተሳትፎ ጭምር በገሃድ ስላየው ስለ ውጤታማነቱ እዚህ ላይ ደግሞ መግለጹ አስፈላጊ አይሆንም። ነገር ግን ጠቅላይ ሚኒስተሩ ትዕይንተ ህዝቡን በሚመለከት ስለ አደረጉት ንግግር የሚከተሉትን ውስን አስተያየቶች ለመስጠት ፈልገናል። አንደኛ፣ ጠቅላይ ሚኒስተሩ ትዕይንተ ህዝቡ መደመር በተግባር ማለት እንደሆነ በመግለጽ ያስደሰታቸው ስለመሆኑና በዚህም ምክንያት ሊደገፍ ይገባዋል ብለው እንደሚያምኑ ተናግረዋል። ይህንን ካሉ በኋላ በዚያው ንግግራቸው ትዕይንተ ህዝቡን በንዴት ሲቃወሙትና ሲያወግዙት መስማታችን ግን ሰውየው ሀገርን ለመምራት በሚያስችል የሆነ አይነት የህሊና መቃወስ ውስጥ እንደሚገኝ በግልጽ አሳይቶናል። ሁለተኛ፣ ጠቅላይ ሚኒስተሩ ትዕይንተ ህዝቡ ውጤት የሚያመጣ ባዶ የገረወይና ጩኸት እንደሆነም ገልጸዋል። ትዕይንተ ህዝቡን መደመር በተግባር እንደማለት ብለው ካደነቁት በኋላ እንደገና እዚያው ላይ ውጤታማ አይሆንም ብለው ለማጣጣል መሞከራቸው ቀደም ሲል ከተናገሩት ከራሳቸው አድናቆትና ለመደመር አለኝ ከሚሉት አመለካከት ጋር የሚጋጭ መሆኑ እንደተጠበቀ ሆኖ አብዛኛዎቹ ዋና ዋና የሚባሉት የሀገሪቱ የፖለቲካ ኃይሎች የተገናኙበትን 31 መገናኛ ብዙሃን በቀጥታ ስርጭት ያስተላለፉትን በሀገሪቱ የሚዲያ ሽፋን ታሪክም ለመጀመሪያ ጊዜ ከ800 ሺህ በላይ ህዝብ በዩቲዩብ ብቻ በቀጥታ የተከታተለውን ትዕይንት ህዝብ ውጤታማ እንዳልሆነ አድርገው ለመተቸት መሞከራቸው ሰውየው ምን ያህል ከእውነት ጋር የተጣሉ ሰው መሆናቸውን በግልጽ ያሳያል። በእርግጥ ጠቅላይ ሚኒስተሩ እንደሚሉት ትዕይንተ ህዝቡን የትም አያደርስም ብለው ንቀውት ቢሆን ኑሮ መብራት በማጥፋት፣ ኢንተርኔት በማቋረጥና የራሳቸውን ቃለ መጠየቅ በተመሳሳይ ሰዓት እንዲለቀቅ በማድረግ ጭምር ትዕይንተ ህዝቡን ህዝብ እንዲያየው ለማድረግ ጥረት ባላደረጉ ነበር። ለአንድ ወር ያህል ተከታታይ የፕሮፓጋንዳ ሰራዊታቸውን በማዝመት የትዕይንተ ህዝቡን ውጤታማነት ጥላሸት ለመቀባት መሞከር ባስፈለጋቸውም ነበር። ሶስተኛ፣ ጠቅላይ ሚኒስተሩ በትዕይንተ ህዝቡ ላይ የተገኙትን የፖለቲካ ኃይሎች እርስ በርስ የማይግባቡና የጋራ አጀንዳ የሌላቸው እንደሆኑ አድርገውም ተችተዋል። በአንድ ሀገር ውስጥ ያሉ የፖለቲካ ኃይሎችን የጋራ አጀንዳ የሌላቸው አድርጎ ማየት በራሱ ከፖለቲካ እውቀት ማነስ የሚመነጭ አስተሳሰብ ቢሆንም የትዕይንተ ህዝቡ ዋና ውጤታማነት ግን በአገዛዙ አይን የጋራ አጀንዳ የላቸውም።
እርስ በርስ ሊገናኙ አይችሉም ተብለው የሚታሰቡ የፖለቲካ ኃይሎች የጋራ ሀገራዊ አጀንዳ አለም ብለው በማመን በአንድ መድረክ ተገናኝተው መነጋገር መቻላቸው ነው። ከመነጋገርም አልፈው በመተባበር ጉዳይ ላይ ተመሳሳይ አቋም ማራመድም መቻላቸው ነው። ጠቅላይ ሚኒስተሩም አብዝቶ ያሳሰባቸውና ያስደነገጣቸው ይህ እውነታ መሆኑ ለእኛ ግልጽ ነው። በአጠቃላይ የተካሄደውን ትዕይንተ ህዝብ በተመለከተ ጠቅላይ ሚኒስተሩን በዚህ መጠን በንዴት ያናገራቸው ዋና ምክንያት ሌላ ሳይሆን ተቃዋሚ ኃይሎች በጋራ አጀንዳ ዙሪያ ተሰባስበው አገዛዙን የመታገል ፍላጎት ማሳየታቸው ነው። ስለሆነም ተቃዋሚ ኃይሎች የትብብር ጉዳይ ለትግሉ መጠናከርና ለአሸናፊነት መብቃት ወሳኝና ምትክ የለሽ ቅድመ ሁኔታ መሆኑን የበለጠ በመገንዘብ የተጀመረውን የመተባበር መንፈስ ወደ ተጨባጭ ተግባር ለመለወጥ በፍጥነት መስራት ይጠበቅባቸዋል። ይህንን ያለ ግጭትና ጦርነት በስልጣን ላይ መቆየት አልችልም ብሎ የሚያምን የግፍ አገዛዝ በአስቸኳይ ትብብር ፈጥረንና ሰላማዊ ህዝባዊ እምቢተኝነትን በመላ ሀገሪቱ አቀጣጥለን ለእውነተኛ የውይይትና የድርድር ፖለቲካ በህዝብ ትግል ልናንበረክከው ይገባል። ይህንን ማድረግ ካልቻል ግን አገዛዙ በአጭር ጊዜ ውስጥ ወደ ከፋ እየተላለቁ የመፈራረስ አደጋ ሊያስገባ እንደሚችል ጥርጥር የለውም። በዚህ አጋጣሚ ጠቅላይ ሚኒስተሩ ለፓርላማው ባደረጉት ንግግር አንድ ንግግር ላይ የአብሮነት ኢትዮጵያ ልዩ ትኩረት ሰጥቶ የሚከተለውን አስተያየት ለጠቅላይ ሚኒስተሩ ማስተላለፍ ይወዳል። ይኸውም ጠቅላይ ሚኒስተሩ ትዕይንተ ህዝቡ የሚካሄደው በአየር ላይ እስከሆነ ድረስ ሊደገፍ ይገባዋል በማለት ለመሳለቅ ሞክረዋል። ክቡር ጠቅላይ ሚኒስተር፣ የአብሮነት ኢትዮጵያ በአየር ላይ የተጀመረውን ትዕይንተ ህዝብ ተቃውሞ በመሬት ላይ በሚያካሂደው አገዛዝ አንቀጥቅጥ ሰላማዊ ህዝባዊ እምቢተኝነት ሳይቀረው በፍጹም እንቅልፍ እንደማይተኛ በዚሁ አጋጣሚ በአጽንኦት ልንገልጽልዎት እንወዳለን። ስንተባበር እናሸንፋለን። የአብሮነት ኢትዮጵያ፣ ሰኔ 27 ቀን 2017 ዓመተ ምህረት።